በአዲስ አበባ ከተማ የመሰረታዊ ፍጆታ እቃዎችን በበቂ ሁኔታና በተመጣጣኝ ዋጋ ለማቅረብ እንዲያስችል በተለያዩ ክፍለ ከተሞች አራት የግብርና ምርቶች የገበያ ማዕከል ተቋቁመው እየሰሩ ይገኛሉ። በማዕከሎቹ አምራች አቅራቢና ችርቻሮ ሻጮች አትክልትና ፍራፍሬ፣ የጥራጥሬና የሰብል ውጤቶችን እንዲሁም የእንስሳት ተዋጽኦ ውጤቶችን እንዲያቀርቡ ተደርጓል። ምልከታ ባደረግንበት የለሚ ኩራ የግብርና ምርቶች የገበያ ማዕከልም ይህንኑ ታዝበናል።
ስራ ምርጥ ነው። የተመሰገነ ይሁን፣ እየሰራን ነው። ያው አብዛኛውን እቃ እናመርታለን። ሽንኩርት እኛ ጋር አሁን 75 ነው። ቲማቲምም ደግሞ ከማሳ የሚመጣ ነው። ቲማቲም እንደ ውጭ አይደለም። እኛ እዚህ የምንሸጠው 25 ነው። ቲማቲምም በጣም ቅናሽ ነው። ይሄ አሁን ከማሳ የሚመጣ ስለሆነ ማለት ነው። እያስቸገረን ያለው ሽንኩርት ነው። ሽንኩርቱም ግን ያው እንደዛም ቢሆን ከግቢው ሰዎች ጋር በመሆን የአቅማችንን ያክል እንደኛ ኃላፊነት አቅርበን ያው ለህዝቡ እየሸጥን ነው።
ጤፎች፣ ዱቄት አለ። ዱቄት 88 ብር ነው ኪሎ። ጤፍም 135 ብር ኪሎ ማለት ነው። Just ውጭ ላይ እስከ 165 ምናምን። ጥራጥሬዎች ምርቶች አሉ። ጤፍ፣ ስንዴ፣ just በቆሎ አለ። ሌላ ደግሞ ምስር፣ አተር እንዳለ ጥራጥሬዎች አሉ።
በገበሬ ዋጋ ነው። ሁሉም ነገር አለ። ሽንኩርት እዚህ ግቢ እየተሸጠ ያለው 65 ብር ነው የተለጠፈው፣ በተለጠፈው ነው የሚሸጠው። ቲማቲምም እንደዛው 25 ብር ቲማቲም፣ ድንች 22 ብር እንደዛ ነው የሚሸጠው።
የግብርና ምርቶች የገበያ ማዕከሉ በዋናነት ዓላማ ያደረገው በቂ ምርትን ከተመጣጣኝ ዋጋ ጋር እንዲቀርብ ማስቻል ነው። ወደ ትግበራ የገባው የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ በመሰረታዊ ፍጆታ እቃዎች እንዲሁም በሌሎች ምርቶች ተደርገዋል እየተባለ የነበረው የዋጋ ጭማሪዎች በግብርና ምርት የገበያ ማዕከሉ ምን ይመስላል የሚለውን ጠይቀናል።
ከዶላር ጋር ምንም የተገናኘ ነገር የለም። በዶላር ምክንያትም ደግሞ ከፍ ያለም የወረደ ምንም ነገር የለም እስካሁን።
በዛው ነው የቀጠለው እንጂ አልጨመረም። እነዚህ ምርቶች በዶላር ምክንያት አይጨምሩም። Just አምራች ናቸው። ገቢም በዛው ልክ ነው። መንግስት የሚያደርገውን ብቻ ነው እንጂ just እሱ ነው የሚያወጣው ፕላኑ ነው እና አሪፍ ነው።
ትንሽ ሽንኩርት ነው እንጂ ሌላ ነገር አሁን ለምሳሌ ሁሉም ነገር እንደነበረ ነው። ሽንኩርት ትንሽ ጨመር እያለ ነው። ያው አሁን እንደኔ እንደግል አሁን ሽንኩርት በዚህ ሰዓት እኛ አላደረስንም። እኛ የምናመርተው በዚህ ሰዓት ወቅቱም ስላልሆነ እኛ ጋር የኛ መሬት ላይ የሚሆነው በዚህ ሰዓት ቲማቲም፣ ድንች እንደዚህ ወዘተ እንደዚህ አይነት ነገሮች ስለሆኑ እነሱም የበለጠ ከማሳችን ከኛ ማሳ ስለምናመጣ በነበረው ዋጋ ነው የምንሸጠው።
በግብርና ምርቶች የገበያ ማዕከሉ ሸመታ ሲያደርጉ ያገኘናቸው ሸማቾችም የተመጣጠነ የምርት ዋጋ መኖሩን አንስተው የምርት አቅርቦትና ጥራት ላይ መሰራት እንዳለበት አመላክተዋል።
ቆንጆ ነው፣ አሪፍ ነው። ያው ዋጋውም የተመጣጠነ ነው። ቀይ ስር፣ ካሮት እና ነጭ ሽንኩርት። ምክንያቱም እዚህ አንደኛ ጣራ ያለ ነገር ነው ያለው፣ ዋጋውም የተመጣጠነ ስለሆነ ያው እዚህ አሪፍ ነው። እኔ ከዚህ ነው የምገዛው ብዬ ነው የማስበው።
አንዳንድ ነገሮችን ዞር ዞር ብዬ ዋጋ ምንም የተለጠፈ ዋጋ ትክክል ነው ሁሉም ጋር፣ ግን በብቃት ባሉት ሱቆች ልክ የሚፈለግ አይነት material ኦች የሉም፣ ግብአቶች የሉም። እነዛ ቢስተካከሉ እና ውጭ ካለው ዋጋ ደግሞ ሳየው የ10ም የ15% ልዩነት እንዳለ ሆኖ ውጭ ያለው ለምሳሌ ኩዊንስ ሱፐር ማርኬት በብዛት እሄዳለሁ። የብርቱካን ለውጥ በጣም ትልቅ difference አለው። ያንን ቢያቀራርቡት ከግለሰቦች እንትን ጋር፣ ግን ውጭ አንዳንዴ ጥራትም ይኖራል፣ ብዛት አለ እዚህ፣ ጥራት ላይ ግን ትንሽ ቢሰራበት።
በገበያ ማዕከሉ የሚቀርቡት ምርቶች ከመደበኛው ገበያ ከ15 እስከ 20% የዋጋ ቅናሽ እንዲኖራቸው እንደሚሰራ ተጠቁሟል። የምርቶቹን የዋጋ ተመጣጣኝነት በገበያ ጥናትና ቁጥጥር ለመደገፍ እንደሚሞከርም ነው የተገለጸው።
ዋጋውን set እናደርጋለን፣ እንለጥፋለን። ከሌላው አካባቢ እየተጠና ያለ፣ ንግድ ቢሮ እየተጠና ያለ ዋጋ አለ። ከዛ ዋጋ ከ15 እስከ 20% እዚህ ገበያ ላይ መሸጥ አለበት። ስለዚህ የጅምላኑ የችርቻሮን ዋጋ set እናደርጋለን። በዛ መሰረት መሸጡን እንቆጣጠራለን እዚህ ገበያ ማዕከል ውስጥ ማለት ነው። ህብረተሰቡንም check እናደርጋለን። በስንት ገዛችሁ፣ ስንት ነው የሸጡላችሁ የሚለውን ነገር check እናደርጋለን። ማስተካከያ እርምጃ ድንገት ከጨምረው ከሸጡ ማስተካከያ እርምጃ፣ አብዛኛው ግን ቀንሶም የመሸጥ አዝማሚያዎች ናቸው ያሉትና።